እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ ያነሳን የምናወራበት YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ ከገንዘብ ሚኒስቴር አንድ ዜና ወጥቷል። ዜናው ምንድን ነው የሚለው? ኢትዮጵያ ውስጥ ከጥቂት ቁሳቁሶች ውጪ ማንኛውም ቁሳቁስ በፍራንኮ ቫሎታ እንዲገባ የሚፈቅድ circular ነው የወጣው። ለጉምሩክ የተጻፈ ዜና ነው። እሱ ምንድን ነው የሚለው? በሕግ የተከለከሉ እቃዎች፣ በነዳጅ የሚሰሩ መኪኖችና ከጸጥታና ከደህንነት ጋር የተገናኙ እቃዎች ውጪ ማንኛውም እቃ በፍራንኮ ቫሎታ እንዲገባ የሚፈቅድ ነው። ስለዚህ ብዙ ሰዎች ጥያቄ ምንድን ነው? አንደኛ ፍራንኮ ቫሎታ ምንድን ነው የሚል ጥያቄ አሁንም ያላቸው ሰዎች አሉ። ስለዚህ የዚህ ውሳኔ እድልና ስጋት ምን ሊሆን ይችላል የሚልም ጥያቄዎች አሉ። በጣም ባጭሩ ሶስቱን ጉዳዮች ለመመለስ ነው የመጣሁት። አሁን እንግዲህ ፍራንኮ ቫሎታ ማለት የባንኮችን ፍቃድ ሳያስፈልግ አይደለም፣ ያው ምንጩ ባልታወቀ ምክንያትም የተሰበሰበ የውጭ ምንዛሬ ሊኖር ይችላል። ስለዚህ የ LC ፍቃድ ሳይጠየቅባቸው አንዳንዴ ምንጩን ብቻ በማሳወቅ፣ አንዳንዴ ደግሞ ምንጩንም ማሳወቅ ሳያስፈልግ ቁሳቁሶችን ከውጭ ገዝቶ ለማስገባት የሚሰጥ የፍቃድ አይነት ነው። ምክንያቱም ማንኛውም ከውጭ ምርት የሚያስመጣ አካል እውቅና ያስፈልገዋል። Letter of credit ያስፈልጋል። ከባንክ ቤቶች ውስጥ ግዢ የሚያከናውንበትም ያስፈልጋል። ነገር ግን ፍራንኮ ቫሎታ የሚባለው አንዳንድ ውሳኔዎች የሚመጡት በተለይ የውጭ ምንዛሬ እጥረት ሲኖር፣ ጠቅላላ ገበያ ውስጥ የአቅርቦት ችግር ሲኖር፣ በተለይ ይሄ በመንግስት የሚወሰን የምንዛሬ ያለባቸው አገራቶች ላይ፣ ኢትዮጵያም እንደሱን experience ታደርግ የነበረው፣ በመንግስትና በገበያው የሚወሰን floating managing በሚሆንበት ጊዜ ላይ የጥቁር ገበያውና የመደበኛው ገበያ ምንዛሬ ልዩነት በጣም ስላለው ጥቁር ገበያ ላይ የሚሳተፉ ሰዎች ቁጥር በጣም ነው የሚጨምረው። ስለዚህ የውጭ ምንዛሬ ጥቁር ገበያ ላይ ያሉ አካላቶች ላይ የመሰብሰብ እድል ስለሚኖረው በቂ አቅርቦት፣ ከፍተኛ የዋጋ ንረት በሚኖርበት ጊዜ ፍራንኮ ቫሎታ ይፈቀዳል። እንደዚህ experience የሚያደርጉ ሀገራቶች አሉ። ኢትዮጵያም እንደሱ ስታደርግ ነበር። የምታስታውሱት በተለይ የኮቪድ አካባቢ ላይ በፍራንኮ ቫሎታ ምርቶች እንዲገቡ ከኮቪድ በኋላም ይፈቀድ ነበር፣ ግን ገደብ ነበራቸው። ለምሳሌ ዱቄት፣ የህፃናት ወተት፣ ስንዴ፣ ዘይት restriction አላቸው። አንድ አምስት ቁሳቁሶች በፍራንኮ ቫሎታ ማስገባት ይቻላል። አንዴ ለብሔራዊ ባንክ ፍቃድ ማስፈቀድ አለባችሁ እስከ 300 ሺህ ዶላር ድረስ የሚል ነበር። I think ከ300 ሺህ ዶላር በላይ ከሆነ ይመስለኛል። ከዛ ደግሞ ወደ ጉምሩክም ዞሮ ነበር። ኃላፊነቱ ማጣራት ያለበት አካል ማን ነው በሚለው እንደዚህ ሲገለባበጥ ነው የመጣ ይሄ ጉዳይ። ስለዚህ ዋናው ትርጓሜ ምንድን ነው? የውጭ ምንዛሬ በተለያየ አግባብ እጃቸው ላይ ያለ አካላቶች ምንጮቻቸውን በከፍተኛ ሁኔታ ሳያጣሩ ነገር ግን ወደ ሀገር ውስጥ ምርቶችን እንዲያስገቡ የመፍቀድ አይነት ባህሪ ማለት ነው ፍራንኮ ቫሎታ የሚባለው አስተሳሰብ። አሁን ኢትዮጵያ ውስጥ በፊት restriction ነበራቸው። አንድ አምስት ቁሳቁሶች እንዲገቡ ይፈቀድ ነበር። ነገር ግን አሁን በሕግ ክልከላ የተደረገባቸው እቃዎች ምናልባት ዝርዝር ሊወጣባቸው ይችላል። ደግሞ ወደፊት እነዚህ እነዚህ መግባት የለባቸውም ተብሎ የሚከለከሉ ምርቶች አሉ። በቅርቡ ወደ 37 የሚሆኑ ምርቶች በፊት ተከልክለው የነበሩ ግን አሁን እንዲገቡ የተፈቀዱ አሉ። ስለዚህ የሆነ ጊዜ መከልከል፣ የሆነ ጊዜ መፈቀድ የታወቁ አይነት ቁሳቁሶች ሊኖሩ ይችላሉ። የነዳጅ አውቶሞቢልም privilege እየተሰጠው ስላልሆነ የነዳጅ አውቶሞቢል ሁኔታ እሱም ማምጣት አይቻልም። ከጸጥታ ከደህንነት ጋር ያላቸውን ቁሳቁሶች ከእነሱ ውጪ ማስመጣት ይቻላል የሚል ሀሳብ አለበት። አሁን የተወሰነ እድል አለበት፣ የተወሰነ ደግሞ ስጋት ሊኖርበት ይችላል። ማንኛውም ፖሊሲ ውሳኔዎች 100% እድል ብቻ መሆን አይችሉም። 100% ም ስጋት ብቻ ላይሆኑ ይችላሉ። ወደ የትኛው ያመዝናሉ የሚል ጉዳይ ካልሆነ በስተቀር ማለት ነው። በእድል ደረጃ ካየነው እንግዲህ የውጭ ምንዛሬ በተለያየ ምክንያት እጃቸው ላይ ያለ፣ ምክንያቱም ፖሊሲው አሁን ያለው በገበያ የመወሰን ፖሊሲ የሚናገረው ምንድን ነው? የጥቁር ገበያውን የማጥፋት target ነው ያለው። የጥቁር ገበያውንና በመደበኛው ባንክ ቤት ውስጥ ያለው ምንዛሬ ማቀራረብ ነው። የሚቀራረብ ከሆነ ጥቁር ገበያው ላይ የሚኖረው ሽሚያ እየቀነሰ ነው የሚመጣው። ግን ይቺ የፍራንኮ ቫሉታ ፍቃድ ስትመጣ ምናልባት በተለያዩ ምክንያቶች የውጭ ምንዛሬ አከማችተው እጃቸው ላይ ያላቸው ሰዎች ሊኖሩ ይችላሉ። ምናልባት የአስመጭነት ፍቃድ የሌላቸውም ሊኖሩ ይችላሉ። በተለያየ ምክንያት ብቻ የውጭ ምንዛሬ እጃቸው ላይ ያላቸው አካላቶች ሊኖሩ ይችላሉ። ስለዚህ በተለያየ ምክንያት የተከማቸ የውጭ ምንዛሬ ያላቸው ወደ ሀገር ውስጥ without any restriction እቃዎችን ማምጣት ይችላሉ፣ እቃዎችን አምጥተው መሸጥ ይችላሉ የሚል ፍቃድ ይሰጣል ይሄ። ስለዚህ የተከማቸ የውጭ ምንዛሬ ካለ ጥብቅ ባልሆነ ክትትል ወደ ገበያ እንዲመጣ እድል ይሰጣል። አንድ የውጭ ምንዛሬ ወደ ገበያ እንዲመጣ ያደርጋል። በውጭ ምንዛሬ የሚገዛው ምርት ደግሞ ወደ ሀገር ውስጥ እንዲገባ ሊያደርግ ይችላል። ሁለተኛው ምንድን ነው? ፍራንኮ ቫሎታ በፊት ሲፈቀድ አንድ አምስት ቁሳቁሶች ላይ ብቻ የተገደበ ነበር። ነገር ግን አሁን ልቅ መሆኑ ካፒታል ያላቸው ዲያስፖራዎችም ሊሆኑ ይችላሉ፣ ሌሎችም ንግድ ሴክተሩ ላይ ያሉ ሊሆኑ ይችላሉ። ስለዚህ ባላቸው በተለያየ አጋጣሚ እጃቸው በሚገባ የውጭ ምንዛሬ ወደ ሀገር ውስጥ ምርቶችን እንዲያመጡ ሊያደርጋቸው ይችላል። ይሄ ደግሞ የ capital inflow እንዲኖር ሊያደርግ ይችላል። ይህን እድልም ሊሰጥ ይችላል። ስለዚህ ሸምተው ማስገባት የሚችሉ ከሆነ ገበያው ላይ አቅርቦት እንዲያድግ ያደርጋል። አቅርቦት እንዲያድግ ብቻ ሳይሆን የውጭ ምንዛሬ ይዘው ነገር ግን ባላቸው የውጭ ምንዛሬ መግዛት ያለባቸው ሲወሰን የኖረው፣ ምክንያቱም ባንክ ቤቶች LC ለሚጠይቁት በሙሉ ሊሰጡ አይችሉም። ባንክ ቤቶችም የቅድሚያ ቅድሚያ ያላቸው፣ ብሔራዊ ባንክም ቅድሚያ ቅድሚያ ያለው፣ ልማት ባንክም የቅድሚያ ቅድሚያ ያለው። ስለዚህ LC ሊፈቀድለት ይገባል የሚል ሴክተር ለይተው ነው ሲሰጡ የኖሩት። አሁን ግን በተለያየ ምክንያት የውጭ ምንዛሬ ያለው አካል ካለ ከገደብ ውጪ እሱ ለሚፈልገው ኢንቨስትመንት ጉዳይ፣ እሱ ለሚፈልገው የግብአት ሸመታ፣ እሱ ለሚፈልገው ቁስ ሄዶ እንዲያመጣ እድል ይሰጠዋል። ይሄ ደግሞ ኢንቨስትመንትን ለማሳደግ እድል ሊኖረው ይችላል። ምክንያቱም ለሚፈልጉት ሴክተር፣ ለምሳሌ construction sector ላይ ያሉ ሰዎች አሉ ብለን እናስብ፣ ድርጅት አለ ብለን እናስብ። በተለያየ ምክንያት በካዝናቸውም በእጃቸውም ያለ የውጭ ምንዛሬ አለ ብለን እናስብ። በፊት construction sector ኡ የፍራንኮ ቫሎታ ተጠቃሚ ስላልነበረ፣ አሁን ግን ያላቸውን የውጭ ምንዛሬ ወደ መደበኛ ባንክ ቤቶች ውስጥ ማምጣት የማይፈልጉበት ምክንያት ቢኖር ባላቸው የውጭ ምንዛሬ ፍራንኮ ቫሎታ ፈቃዷን ተከትለው ለ construction sector የሚያስፈልጋቸውን ገዝተው ሊያመጡ ይችላሉ። ስለዚህ construction sector ላይ ያላቸው ኢንቨስትመንት እንዲያድግ እድል ይሰጣቸዋል ማለት ነው። እነዚህ ጠቀሜታዎች ሊኖረው ይችላል ብዬ አስባለሁ። እኔ እንግዲህ ለአጭር ጊዜ የሚሆኑ፣ ይሄ ለአጭር ጊዜ ነው የሚሆነው ብዬ ነው የማስበው። ምክንያቱም የተከማቸ የውጭ ምንዛሬ እጃቸው ላይ ያላቸው ሰዎች እስኪጠቀሙበት ባለው ውስጥ የሚሆኑ፣ ነገር ግን በኋላ ላይ ይሄ ፖሊሲ በደንብ መሳካት የሚችል ከሆነና ጥቁር ገበያውን የሚያሳሳው የሚያጠፋው ከሆነ ፍራንኮ ቫሎታ ለመጠቀም የሚፈልጉ ሰዎች ጥቁር ገበያው ላይ ያላቸው ተሳትፎ እየሳሳ ነው የመጣው፣ ወደ መደበኛ ስርዓቱ ሊመጣ ይችላል። Still ግን የተከማቸ ካለ እሱን ለመጠቀም እድል እንደሚሰጥ ይሰማኛል። Floating ስለሆነ ማለት ነው። አሁን ስጋት ሊሆን የሚችለው እንግዲህ የተከማቸ የውጭ ምንዛሬ ያላቸው ብለን የምናስባቸው ሰዎች ብዙ ብር ቢሆን እጃቸው ላይ ያለው፣ ብዙ የውጭ ምንዛሬ ቢሆን እጃቸው ላይ ያለው፣ በግለሰብ ደረጃ በድርጅት ደረጃ የፈለጉትን ቁስ ብቻ ገዝተው ለማምጣት ሊፈልጉ ይችላሉ። ፍራንኮ ቫሎታ አደጋ አለው ሲባል fixed በነበረ ጊዜ ማስመጣት የሚቻለው ህገወጥ ስለሆነ የውጭ ምንዛሬ የሚገኝበት መንገድ እንትን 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 ነው መምጣት ያለበት ተብሎ restriction አለ። ለምሳሌ ስንዴ ነው መምጣት ያለበት፣ ፍርኖ ዱቄት ነው መምጣት ያለበት፣ ሩዝ ነው መምጣት ያለበት፣ ዘይት ነው መምጣት ያለበት፣ የህፃናት ወተት ተብሎ restriction አለው። ስለዚህ እነዚህ ስለሆኑ ገበያ ላይ እጥረት ያለው inflation ያለው በእነዚህ ቁሶች ስለሆኑ ማምጣት ያለብን እነዚህን ቁሶች ነው የሚል ገደብ ነበረው። በፍራንኮ ቫሎታ ብድግ ብሎ ውስኪ ማምጣት አይቻልም ማለት ነው። ነገር ግን አሁን በፍራንኮ ቫሎታ ከተፈቀደ ሴክተሩ የሚፈልጋቸውን ብቻ ምርቶች እንዲያመጣ ሊሆን ይችላል። ስለዚህ ራሽን እየታየ የሚሰጥ የውጭ ምንዛሬ፣ በአጋጣሚ የተገኘ የውጭ ምንዛሬ ለሚፈልጉት ሴክተር ብቻ የመዋል አይነት ባህሪ ሊኖረው ይችላል። የዛን ያህል ግዙፍ የሆነ supply ይኖራል ብዬ ለመናገር እኔ ትንሽ እቸግራለሁ። ግን ያለውም ቢሆን ለሚፈልጉት ሴክተር ብቻ የመዋል እድል ሊኖረው ይችላል። እሱ ብቻ ሳይሆን አሁን money laundry ፍራንኮ ቫሉታ እንዲገዙ የሚጠየቁ ሰዎች በተለያየ አጋጣሚ እጃቸው ውስጥ የውጭ ምንዛሬ የገባ ማለት ነው ትርጉሙ። ሁሉም በህጋዊ መንገድ ያለውን ገንዘብ በዶላር ቀይሮ የተቀመጠ ነው ብሎ መናገር አይቻልም። የ money laundry system ሊኖር ይችላል። ህገወጥ የሆኑ ሌሎች በቃ የ drug ም ሊሆን ይችላል፣ የጦር መሳሪያም ሊሆን ይችላል። በተለያየ መንገድ የውጭ ምንዛሬ የሚሰራበት ሴክተር ካለ እሱ ሴክተር ላይ የሚሳተፉ ሰዎች በሙሉ በፍራንኮ ቫሉታ የሚያመጡ ከሆነ ወንጀል ውስጥ ያለ ገንዘብ ወደ legal ስርዓት ውስጥ እየመጣ የሚሄድበት መንገድ ይፈጠራል ማለት ነው። በፊትም fixed በነበረ ጊዜ የነበረው ክርክር እሱ ነው። በተለይ አሁንም በፍራንኮ ቫሉታ ውስጥ የሚሳተፉ ድርጅቶች፣ ግለሰቦች ያመጡበትን ምንጭ የማስረዳት ግዴታ የለባቸውም የሚለው still እሱ ህግ የሚቀጥል ከሆነ money laundry ሌሎችም በተለያየ ምክንያት የሚገኙ የውጭ ምንዛሪዎችም እንዲጠሩ money laundry ው እንዲሳካ የማድረግ አይነት ባህሪ ሊኖረው ይችላል። ይሄ ስጋት ምናልባት ስጋት ሊሆን ይችላል። ግን በእድል ደረጃ ካየነው በጣም ብዙ እድል ያለበት እንደሆነ ይሰማኛል። በተለይ የጥቁር ገበያውን ለማሳሳት እድል ይሆናል። በጣም reserve ያላቸው ሰዎች የጥቁር ገበያው እንዲያንሰራራ የሆነ ሚና ሊኖራቸው እንደሚችል ይታወቃል። ነገር ግን ያለምንም restriction ባላቸው የውጭ ምንዛሬ፣ ባከማቹት የውጭ ምንዛሬ ምርት እንዲገዙ የሚደረግ ከሆነ በህግ ከተከለከሉት በነዳጅ ከሚሰሩ አውቶሞቢሎችና የጸጥታና የደህንነት ስጋት ካለባቸው ቁሳቁሶች ውጪ ፈቃድ የሚያስፈልጋቸው ስለሆኑ ነው። አንዳንዶቹ ፈቃድ የሚያስፈልጋቸው ስለሆኑ ነው። ከነዛ ውጪ እየሸመቱ ሀገር ውስጥ ማምጣት የሚቻል ከሆነ የተከማቸ ውጭ ምንዛሬን ለመጠቀም እድል ይሰጣል። ጥቁር ገበያ ላይ ያለን ተሳትፎ በተወሰነ መልኩ ሊቀንስ ይችላል። ምርቶች ከውጭ ገዝቶ ማምጣትን ሊያበረታታ ይችላል። ኢንቨስትመንትም በተለይ ለሚፈልጉ ሴክተር ላይ ማምጣት የሚችሉ ድርጅቶች፣ ግለሰቦች ካሉ ኢንቨስትመንትን የማሳደግ እድል ሊኖረው ይችላል ብዬ አስባለሁ። እንግዲህ ብዙ ሰዎች ጥያቄ ስላመጣችሁ ነው፣ ግን expect የሚደረግ ነው። Float ስለሆነ አሁን ርብርቡ ጥቁር ገበያውን የማጥፋት፣ ተደብቆ የነበረ የውጭ ምንዛሬን ወደ ገበያ ማምጣት ስለሆነ target ኡ፣ እሱን target በተወሰነ መልኩ ማገዝ የሚችል እንደሆነ ይሰማኛል። ምናልባት ብዙ ጥያቄ ስላለ clear ማድረግ ከቻልኩኝ ብዬ ነው። ለነበረም ቆይታ በሙሉ ከልብ አመሰግናለሁ። መልካም ቀን።